ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ሰላም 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 ለኢትዮጵያ ሕዝብ በሙሉ ለሁላችሁም እንዴት ናችሁ? ደህና ናችሁ ወይ? መልካም አዲስ ዓመት ይሁንላችሁ። መልካም አዲስ ልደት ይሁንላችሁ። ለዚህ ቀን ስላደረሰን እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ይህን ቀን ለእኛ ስለሰጠን፣ ይህ ቀን ለእኛ ተሰጥቶናል። በፊታችሁ ደግሞ እኔ እናት ተባባል ከበደ እባላለሁኝ። ያለሁት አሜሪካ ምድር ነው፣ ካሊፎርኒያ ሳንዲያጎ ነው ያለሁትኝ። ነገር ግን እግዚአብሔር ያሳየኝን ራእይ ደግሞ ወደ እናንተ ይዤ ቀርቤ ላሰማችሁ ስለወደድኩኝ፣ በእርግጥ ካሁን ቀደም መስክሬ ያለሁ፣ ግን ደግሞ አሁን አዳዲስ አዳዲስ ራእይን እግዚአብሔር ስለጨመረልኝ እነዚያን አዳዲስ ራእዮችን ደግሞ እንድትሰሙና እግዚአብሔርን እንድታመሰግኑ። ለምን ኢትዮጵያን እግዚአብሔር ወዷታል። እግዚአብሔር ኢትዮጵያን ወዷታል። የኢትዮጵያን ስራ ማንም ሊሰራው አይችልም። እግዚአብሔር ራሱ ግን ሊሰራ ቃል ገብቶልናል ከጥንት ጀምሮ። ምክንያቱም እኛ አባቶቻችን ይጸልያሉ ስለ ኢትዮጵያ፣ ደግሞ እንደገና እኛም እንጸልያለን ስለ ኢትዮጵያ፣ ደግሞ ገና ልጆቻችንም ስለ ኢትዮጵያ ይጸልያሉ። ምክንያቱም ማንኛውም ሰው ስለ ኢትዮጵያ ይጸልያል። ተወልደንበት ያደግንበትን ምድር እግዚአብሔር እንዲባርክ፣ ሕዝቡን እንዲባርክ፣ ሰላምን እንዲሰጥ፣ ጤንነታችሁን እንዲባርክ እንጸልያለን። ስንጸልይ ደግሞ እግዚአብሔር መልስ ይሰጠናል። ያን የሰጠንን መልስ ይዤ ነው በፊታችሁ የቀረብኩኝ። እግዚአብሔር አምላክ ይባርካችሁ። ትሰሙኛላችሁ። ደግሞ የሰማችሁትን ደግሞ እናንተ ደግሞ ለሚሰማ ደግሞ ትሰጣላችሁ። ክብር ለኢየሱስ። ያ የሚሰማ ደግሞ እንደዚሁ ደግሞ እየሰማ ሁሉ ረፍት ይሆንለታል። ምክንያቱም እግዚአብሔር ቃሉን ሲሰጠን ሊያሳርፈን ነው። ራእዩን ያየሁትኝ ከ2008 ጀምሬ ነው። 2008 ላይ አንድ እንትን አልኩኝ፣ መልእክት ተቀበልኩኝ። ያ መልእክት ምንድን ነው? ወገኖች የጸሎት ርዕስ ባቀረቡ ጊዜ እኔ ደግሞ የእግዚአብሔር መንፈስ ወደ እኔ መጣና መልስ ሰጠኝ። እንዲህ አለን፣ ስለ ኢትዮጵያ ነው የምንጸልየው። በጣም ያን ወቅት ደግሞ ታስታውሳላችሁ፣ በጣም ችግር ነበረ። ምክንያቱም በጣም ችግር ነበረ። ይህ ሰው መግዛት የለበትም፣ ይህ ሰው ወንበር መያዝ የለበትም፣ ወንበሩን መያዝ እኛ ነው የሚገባን እያሉ ብዙ ሁከት ነበረ። በባህር ዳር ብዙ ስብሰባ ነበረ ያን ወቅት። ስለዚህ ኢትዮጵያ ያኔ ጭንቅ ነበረች። በዚያ ጭንቋ ውስጥ ግን እግዚአብሔር እንዲህ አለ። በዚያ ጭንቅ ውስጥ ግን እግዚአብሔር እንዲህ አለ፣ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ እኔ ራሴ ግን የራሴን ሰው መርጬ አስቀምጣለሁ አለ። አሜን ብለን እኛም ያው አሜን ብለን ተቀበልነ። የሚገርመው ነገር ከዚያ እኔ ወደ አሜሪካ መጣሁኝ። ከመጣሁ በስድስተኛው ወር እንደገና ደግሞ የእግዚአብሔር ድምፅ ወደ እኔ እንዲህ ሲል መጣ። ብዙ ሰዎች መሳሪያ መሳሪያ የያዙ ከውጭም ከውስጥም የታጠቁ ሰዎችን ብዙ ሰዎችን አያለሁ። ጌታ ሆይ ምንድን ነው ይህ ስል፣ እነዚህ ኢትዮጵያ ሊያፈራርሱ የተነሱ ናቸው። ከውስጥም ከውጭም ኢትዮጵያን ፍርስርስ ሊያደርጉ የተነሱ ናቸው። እኔ ግን እነሆ ያሳባቸውን እንዳይፈጽሙ፣ እቅዳቸውን እንዳይፈጽሙ እንደ ሉጥ ምሽት ባሉበት አድርቄ አስድርቄ አስቀመጥኳቸው አለ። የሚገርመው ነገር ይህን ራእይ ከተቀበልኩ በኋላ ከ3 ወር በኋላ ዶክተር አብይ ያለምንም ግርግር፣ ያለምንም እንዲያው ውጣ ውረድ፣ ያለምንም ግርግር ምን ሆነ? ዶክተር አብይ ተመረጠ ማለት ነው። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ከዛም በመቀጠል ደግሞ ያየሁት ራእይ እንዲህ ነው። ክብር ለሱ ይሁንለት፣ ክብር ለመንፈስ ቅዱስ ይሁን። ጌታ በስራ ላይ ነው ወገኖቼ። ዶክተር አብይ ከተመረጠ በኋላ ደግሞ ዶክተር አብይ መደመር ብሎ ነው ይዞ የወጣ። መደመር የሚለውን ሰዎቹ በደስታ የተቀበሉ መስጠው መስደመር መደመር መደመር እያሉ አብረው ይጮሃሉ፣ ይንጫጫሉ። የሚገርመው ግን በልባቸው ግን መደመር የሚለውን ያጠፉታል። መደመር የሚለውን ያጠፉታል። ይህን ባየሁ ደግሞ እንደገና በ15ኛው ቀን ደግሞ ሌላ አየሁኝ። ይህም ደግሞ አሁንም መደመር እያሉ ይንጫጫሉ፣ ግን በልባቸው ውስጥ ደግሞ ክልል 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 እያሉ ይከልላሉ። ክልል ክልል እያሉ ይከልላሉ። እኔም የሚገርመው ነገር የማየውን ሁሉ ለወንድሞች፣ ለጸሎት ጓዶች፣ ለቤተ ክርስቲያን እናንተ ይህ ህዝብ ዝም ብሎ ነው ክልል መደመር መደመር እያለ ባፉ ይንጫጫል። ልቡ ውስጥ ግን መደመሩን ያጠፋዋል። ክልል ክልል እያለ ይከልላል። አጥብቀን እንጸልይ እያልኩ እናገር ነበረ። ይህንን መስክሬያለሁ። እናንተም አይታችሁታል ብዙዎቻችሁ። ይህ ነው። ሌላው ደግሞ የሚገርመው ነገር ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ዶክተር አብይ አገሮችን ሁሉ ዙሮ ከመጣ በኋላ ዶክተር አብይ ታመመ ተብሎ ወሬ ተወራ። እኔም ወሬውን ሰማሁና አንዲት እህትም ደውላ ነገረችኝ። ኧረ ዶክተር አብይ ታሟል አሉ፣ ሆስፒታል ገብቷል አሉ። እናትዬ አጥብቀሽ ጸልይ ስትለኝ እኔም ደንግጬ ማንኛውም ሰው እንደሚጸልየው ብርክክ ስል እግዚአብሔር መንፈስ እንዲህ አለኝ፣ ዶክተር አብይ አልታመመም፣ ዶክተር አብይ አልታመመም። ነገር ግን እኔ ሊፈልግ ምሽግ ገብቷለኝ። ዶክተር አብይ ውጊያ አይዋጋም። ለዶክተር አብይ ምዋጋለት እኔ ነኝ፣ እኔ ነኝ ምዋጋለት አለ። እኔ ነኝ ምዋጋለት። እሱ እኔን ይፈልጋል፣ እኔ ደግሞ እንደ ኢዮሳፍጥ እዋጋለታለሁ፣ እዋጋለታለሁ፣ በዙሪያ ካሉ ጠላቶች ሁሉ አሳርፈዋለሁ አለ። ደውላ ለነገረችኝ እህት ወዲያውኑ ደወልኩና እንዲህ አልኳት፣ ኧረ እባክሽ እግዚአብሔር መንፈስ እንዲህ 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 አለኝ አልኳት። እሷም ደግሞ አሁን ምን ጦርነት አለ ብለሽ ነው አለች። እውነት ነው፣ በዛን ጊዜ ምንም ጦርነት አልነበረም፣ ምንም ሆይ ሆይ አላለም። እግዚአብሔር ግን ሊመጣ ያለውን ያውቃልና አስቀድሞ ምን ይል ነበር? ይነግረን ነበረ። ጦርነት እንደሚመጣ እግዚአብሔር ነው የሚያውቅ፣ ሰው ግን አያውቅም ነበረ። እግዚአብሔር ግን እንዲህ አለ፣ እንደ ኢዮሳፍጥ እዋጋለታለሁ። እርሱ የሚዋጋ አይደለም፣ እኔ ግን እንደ ኢዮሳፍጥ እዋጋለታለሁ፣ በዙሪያው ካሉ ጠላቶቹ ደግሞ አሳርፈዋለሁ አለ። ይህን ያለ ወገኖች በ2009 ነው። 2009 ላይ ነው ይህን የሚለኝ። ጌታ ኢየሱስ ስሙ ብሩክ ይሁን። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር ዛሬም ደግሞ እንደተናገረ ወገኖች ብዙ ጦርነት፣ ብዙ መከራ፣ ብዙ ውጊያ ነበረ። ግን በአንዱም ደግሞ ምን አላለም እስካሁን ድረስ እግዚአብሔር እየረዳው እየተዋጋለት ዛሬም አለ። ይህን 2009 ጀምሬ ነው እንግዲህ ማወራችሁ በ2009 የሆነውን። እዚያም በኋላ ደግሞ እንዲህ ያለ ነገር አየሁኝ። አሁንም በጸሎት ላይ ተንበርክኬ ያው ምላችሁ ስለ ምድራችን ሁሉ ይጸልያለኝ። ማንኛውም ሰው እንደሚጸልየው ነው የምጸልየው እንጂ የተለየ ነገር አድርጌ አይደለም። ግን እግዚአብሔር አምላክ ራሱ በፈቃዱ ደግሞ ምን አደረገ? ይህንን አሳየኝ። በኢትዮጵያ ምድር ላይ 2009 ነው ማወራችሁ። በኢትዮጵያ ምድር ላይ እንደ ጉንዳል የከፉ ሰዎች፣ ክፉ ሰዎች በፀጉር ውስጥ ጉንዳል እንደሚሰገሰግ በኢትዮጵያ ምድር ላይ ክፉ ሰዎች ተሰገሰጉ። ክፉ ሰዎች ሲሰገሰጉ ያለው እነዚህ ክፉ ሰዎች እንደ ጉንዳል ናቸው። ዶክተር አብይ እንዲህ ይላለኝ፣ ይህን ጉንዳል የሚያጠፋው ውሃ ነው። ውሃ ስጡኝ ብሎ ውሃ ይለምናል። አንዳንድ ሰዎች ውሃ የላቸውም፣ አንዳንድ ሰዎች ደግሞ ውሃ አላቸው። አንዳንዶች ውሃ የላቸውም፣ አንዳንዶች ደግሞ ውሃ አላቸው። ግን የሚገርመው ነገር ውሃውን አልሰጡትም፣ አልተባበሩትም። እሱ ግን እንዲህ ይላል፣ ሂዱና ውሃውን ከዲፖው ትከሉልኝ፣ ከዲፖው ትከሉልኝ ውሃውን ይላል። ውሃውን ከዲፖው ትከሉልኝ፣ ምክንያቱም ይህን ጉንዳል የሚያጠፋው ምኑ ነው? ውሃ ነው የሚያጠፋው ይላልኝ። ክብር ለሱ ይሁንለት። ጌታ ኢየሱስ ስሙ ብሩክ ይሁን። እግዚአብሔር ይባረክ። ከዚያም በመቀጠል ደግሞ አሁንም ሌላ ነገር አየሁኝ። ክብር ለሱ ይሁንለት። ዶክተር አብይ ከአሜሪካ እንደተመለሰ ዲያስፖራዎችን ግቡ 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 ብሎ ዲያስፖራዎች ከገቡ በኋላ ያየሁት ራእይ ነው። ምን ይሆናል? ዲያስፖራዎች ከገቡ በኋላ ሰልፍ ያለ ይመስለኛል። አንደኛ ተሰላፊ አብይ ነው። ሌሎች ተኋላ የተሰለፉ ናቸው። አሁን አንድ ሰው እጁን ነንን ከዶክተር አብይ በትከሻው አሳልፎ ብዙ ጥፋትን ያጠፋልኝ፣ ብዙ ጥፋትን ያጠፋል፣ በጣም ብዙ ጥፋት ያጠፋል። ዶክተር አብይ አያየውም። ነገር ግን ሰይፍ ከሰማይ እየተምዘገዘገ ይመጣና ያን የሚያጠፋ እጅ ሲቆርጠው ወይኔ የዶክተር አብይን ትከሻ ገንጥሎ ሊጥለው ነው ብዬ እንቀጠቀጣለሁ እንደተንበረከኩኝ። የሚገርመው ያን እጅ ቆረጠው፣ የዶክተር አብይ ትከሻ አልተቆረጠም። እዚያ ወይኔ የዶክተር አብይ ልብስ ይበላሻል እላለሁ። ምክንያቱም ዶክተር አብይ የለበሰው ነጭ ሱፍ ነው። በጣም ጉደኛ ነጭ ሱፍ ለብሷል። ደም ተበላሸ ብዬ ሳይ ደም አልነካውም፣ ደም አልነካውም። ያን እጅ ብቻ ቆረጠ፣ ያን እጅ ብቻ ቆረጠ። የሚገርማችሁ ነገር ያ እጅ ጥፋት ግን አጥፍቷልኝ። የቡራዩ ከተማ ላይ የሆነውን ነገር ሁላችሁ ታውቁታላችሁ። ብዙ ጥፋት ጠፍቷል። ግን እግዚአብሔር ባጭሩ እጁን ስለቆረጠው ባጭሩ ተቀጨ። ያሰበው አልተደረገም፣ ያቀደውም አልሆነም። ይህ ሆነ።
ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ክብር ለመንፈስ ቅዱስ ይሁን። እዚያም ደግሞ አሁንም ደግሞ እያየሁኝ ራእይ ነው ማየው፣ የምነግራችሁ ራእይ ነው። የዶክተር አብይን ቀኝ እጁን በጣም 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 አድርጎ ይጎትቱታል። በጣም አድርገው በጣም ዶክተር አብይ ደግሞ ያላመመው ለመምሰል እንደዚያ ይስቃል። እያላመመው ለመምሰል ይስቃልኝ። እመሙ ግን በጣም ከባድ ነው። እኔ ራሱ ስመሰክረው ቀኝ እጄን ያመኛል። በጣም ነው ትከሻዬን ሁሉ የሚያመኝ። ለምንድን እሱ ሲጎተት እኔን ያመኝ ነበረ። ቀኝ እጁን ይጎትቱታል። በጣም ነው የሚጎትቱት፣ በጣም ነው የሚጎትቱት። እሱ ግን ያላመመው ለመምሰል ይስቃል። ያላመመው ለመምሰል ይስቃለኝ። ያላመመው ለመምሰል ይስቅ ነበረ። ይህንን የነገርኋቸው ለሁሉም ነግሬያለሁ። የሚገርመው ነገር ግን ክብር ለኢየሱስ ይሁን። ይህም አልዘገየም። ያው ሁላችሁም የምታውቁት ወታደሮች ገብተው ያው እሱም ደግሞ በጥበቡ ሸኝቷቸዋል። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። እዚያ በመቀጠል ደግሞ ያየሁትኝ እንዲሁ እንበርክኬ እየጸለይሁ እያለሁ በኢትዮጵያ ዳር ደንበር የሚስለከለክ ስልክልክልክልክልክ የሚል ማንም ይዞ ሊያቆመው የማይችል የጥፋት እጅ ያለው በኢትዮጵያ ዳር ደንበሩ ያንን እያየሁ እግዚአብሔር እንዲህ አለኝ፣ ይህንን ማንም ሊያቆመው አይችልም፣ እኔ ግን ንፋሴን አነፍስበታለሁ አለ። ማንም ሊያቆመው አይችልም፣ የቱም የቱም ሊያቆመው አይችልም፣ እኔ ግን ንፋሴን አነፍስበታለሁ አለ። አሜን አልሁኝ፣ አሜን አልሁኝ። የሚገርመው ነገር ይህንን ራእይ ካየሁ በኋላ ከ2 ወር በኋላ ደግሞ እንደገና ያን ራእይ እንደገና አየሁት፣ እንደገና አየሁት። ጌታ ሆይ ይህን ራእይ እኮ አይቼዋለሁ፣ ይህን ራእይ እኮ አይቼዋለሁ አልኩ። ምክንያቱም አይቼዋለሁ ስላየሁትን ጌታ ሆይ እኔ እኮ ይህን ራእይ አይቼዋለሁ። ይህንን ስለው ራእዩን አልወሰደውም። እሺ ጌታ ሆይ ምንድን ነው ምንድን ነው? እሺ ንገረኝ አልኩኝ። ንገረኝ ምንድን ነው አልኩኝ ስለው ያን ራእይ ሲደግመው እሺ ጌታ ሆይ ቃል ስጠኝ አልኩት። ቃል ስጠኝ ስለው ዘጸአት ምዕራፍ 5ን ሰጠኝ። ዘጸአት ምዕራፍ 5 እግዚአብሔር ሙሴን የሕዝቤን ጩኸት ሰማሁ፣ የሕዝቤን መከራ አየሁ፣ ስለዚህ እስራኤልን ላድን፣ እስራኤልን ልታደግ እልክሃለሁ ባለው ጊዜ እግዚአብሔር ጋር ተተነጋገረ በኋላ ሙሴ ሄደ እንደላከው ለእስራኤል ሄደና እግዚአብሔር ጩኸታችሁን ሰማ፣ እግዚአብሔር መከራችሁን አየ ሲላቸው በጣም እንደተደሰቱ እንደዘለሉ የእግዚአብሔር ቃል ይነግረናል። ከዚያም በኋላ ሙሴ ወደ ፈርዖን በሄደ ጊዜ ግን ፈርዖን መጀመሪያ ሲነግረው ደነገጠ። ከዚያም በኋላ ግን ልቡን አረጋጋና እስኪ የዕብራዊ አምላክ ለመላኩ ምልክት አሳየኝ አለው። ምልክት አሳየኝ ሲለው እግዚአብሔር ምልክት ሰጥቶት ስለነበረ በትሩን ሲጥላት እባብ ሆነች። ፈርዖን አየና የኔ አስማተኞች ይችላሉ አይችሉም አለ። ከዚያም በኋላ አስማተኞችን ሁሉ ጠራና እስኪ እንደዚህ ማድረግ ትችላላችሁ ሲል እንችላለን አሉ። እውነት ነው አደረጉ። በዚህ ጊዜ ሙሴ ድንግጥ አለ። የሚያረጉ ስላልመሰለው ሙሴ ደነገጠ። ነገር ግና የሚገርመው ነገር እግዚአብሔር እንዲህ አለው፣ ሙሴ እኔ ካንተ ጋር ነኝና አትፍራ አለው። እኔ ካንተ ጋር ነኝና አትፍራ ሲለው ምን አደረገ? ያቺ በትር የሙሴ በትር ምን አደረገች? ሁሉን እባብ ምን አደረገች? ዋጠች። ሲውጥ ደግሞ ሙሴ ደስ አለው። ደግሞ ፈርዖን ደነገጠ። እንዲህና እንዲህ እያለ ሙሴና ፈርዖን እንደዚህ ሄዱ። የሚገርመው ነገር ፈርዖን አለቅም ባለ ጊዜ፣ ፈርዖን አለቅም ባለ ጊዜ ግን በህዝቡ ላይ መከራ በዛ፣ በህዝቡ ላይ ጭንቅ በዛ። ህዝቡ መማረር ጀመረ። ህዝቡ ባልመጣህብን ኑሮ፣ ባልመጣህብን ኑሮ ብሎ በሙሴ ላይ ምን አሉ? ተማረሩ። እንዲያውም ድሮ አይዟችሁ እንባል ነበረ፣ እንዴ ገለባም ያመጡልን ነበረ፣ እረፍትም ነበረን፣ ምሽቶቻችንም በሰላም ይወልዱ ነበር። አሁን ግን መከራችን በዛሉ። ፈርዖን አለቅም ባለ ጊዜ መከራ በዛ። ፈርዖን አለቅም ሲል መከራ በዛባቸው። እግዚአብሔር እንዲህ አለኝ፣ በአብይ ላይም የኢትዮጵያ ሕዝብ እንደዚህ ይነሱበታል። ለምን መጣህብን? አንተ ከመጣ ቀን ጀምሮ ነው መከራ ያየነ፣ ጭንቅ ያየነ። ባትመጣብን ይሻለን ነበር። ዋሸህነ፣ አታለልከነ፣ አላገጥከነ እያሉ ይነሱበታል አለኝ። ይህንን የሚገርመው ነግሬያለሁ፣ ለቤተ ክርስቲያኔም ነግሬያለሁ፣ ለጸሎት ጓዶች ነግሬያለሁ፣ እኔን ለሚያውቁኝ ሁሉ በስልክ ነግሬያለሁኝ። ይሄ ነግሬያለሁ። ዩቱብ ላይም ምስክርነቱ አለ፣ ታዩታላችሁ፣ ታገኙታላችሁ። አሁንም አዲስ ስላለ ነው በዚህ ስፍራ አሁንም መጥቼ እምነግራችሁ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ዓለም ይባረክ። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ስለዚህ እንዲህ ብለው ይነሱበታል። እንደዚህ ነው የሚነሱበት፣ እንደዚህ ነው የሚነሱበት፣ ከፍ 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 እንዳደረጉት። ምክንያቱም ሙሴ ገና ሲገባ የእስራኤል ሕዝብ በደስታ በእልልታ ደስ ብሏቸው እንደተቀበሉት አብይንም እንደዚህ ነው የተቀበሉት። ግን አንስተው ደግሞ እንደሚፈጠፍጡት እግዚአብሔር ነገረኝ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታዬ ስለዘላለም ይባረክ። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ክብር ሁሉ ለእሱ ይሁንለት። ስለዚህ ወገኖቼ እንዲህ አለ። ስለዚህ እንዲህ አለና እግዚአብሔር አምላክ አስረዳኝ። በዶክተር አብይ ላይም እንዲህ ነው የሚያደርጉበት አለ። ከዚያን ቀጥሎ ደግሞ ወገኖቼ ክብር ለኢየሱስ ይሁን። ይህን ስነግራችሁ በአንድ ቀን አይደለም። ይህን የማየው በየጊዜው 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 ነው። ነገር ግን ያየሁት ራእይ እየቀጠለ እየቀጠለ ከ2008 ጀምሮ እስካሁኑ ድረስ ነው ራእዩን የማየው። እስካሁን የማየው ራእዩን ከ2000 ዓመተ ምህረት ጀምሮ ነው እየቀጠለ ራእዩን እየቀጠለ ራእዩን እየቀጠለ ራእዩን የማየው። ጌታ ኢየሱስ ለዘላለም ይባረክ። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ቀጥሎ ደግሞ በኢትዮጵያ መሀል ላይ፣ የኢትዮጵያ መሀል የትኛውና የትኛው እንደሆነ አላውቅም፣ ግን በኢትዮጵያ መሀል ላይ ትልቅ የባንዲራ መስቀያ ሲተከል አየሁኝ። ቀና ብዬ ሳይ ነጭ ባንዲራ ይውለበለብበታል። ምንድን ነው ጌታ ሆይ ስል ይህን ሰላም በኢትዮጵያ ምድር አደርጋለሁ፣ ኢትዮጵያውያን አይደነቁበትም፣ የውጭ ሕዝብ ግን ይደነቅበታል አለ። ዓለም ይደነቅበታል አለ። ዓለም የሚያስደንቅ ሰላም አደርጋለሁ፣ ኢትዮጵያውያን ግን አይደነቁበትም አለ። ያም ደግሞ ሆኖ አይተነዋል። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሁንም ደግሞ የኢትዮጵያ ሰላም ግን ዛሬም ያስደንቃል። ገና ደግሞም እግዚአብሔር ተናግሯል። እሱን ወደ እሱም እመጣላችኋለሁ። ጌታ ኢየሱስ ለዘላለም ይባረክ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ሃሌሉያ። ሌላ ደግሞ አንድ ራእይን አየሁኝ። እሱም ደግሞ መጀመሪያ ላይ ዶክተር አብይ ከመመረጡ በፊት ያየሁትን ራእይ፣ ዶክተር አብይ ከመመረጡ በፊት ያየሁትን ራእይ፣ ያን ራእይ አይቼ ነው ከ3 ወር በኋላ ዶክተር አብይ የተመረጠ። እሱም ምንድን ነው? ብዙ ሰዎች መሳሪያ የያዙ፣ የጥፋት መሳሪያ ከውጭም ከውስጥም ጥርሳቸውን ግጥጥጥጥ አድርገው የተነሱ በውጭም በውስጥም እሱን አያለሁ። ጌታ ሆይ ምንድን ነው? ጌታ ሆይ ምንድን ነው ስል እነዚህ አለኝ ኢትዮጵያን ብትንትን ሊያደርጓት፣ ኢትዮጵያን ሊያጠፏት፣ ኢትዮጵያን በቃ እንዳልነበረች ሊያደርጓት የወጡ ሰዎች ናቸው አለ። የሚገርመው ነገር በዚያ መሀል ግን ዶክተር አብይን እግዚአብሔር የመሀል ኮቱነን ይዞ ሲያንጠለጥለው ዶክተር አብይ ደግሞ ምድሪቱን ልክ እንደ ካርታ፣ እኔ ካርታዋን የማያት ያነሳት ካርታ ኤርትራ ጭምርት ነች። የድሮ የኃይለ ሥላሴ ወይም የደርግ ካርታ፣ የኢትዮጵያ ሙሉ ካርታ 14ቱም ጠቅላይ ሚኒስትር ያለባት ማለት ነው። ጠቅላይ ግዛት እሷን ያለባት ማለት ነው። እሷንን ብድግ ሲያደርጋትኝ ውስጧ ገደል ይሆናል። መሬቷን ነው እንደ ካርታ የሚያነሳት፣ መሬቷን ነው ቅርብብ አድርጎ የሚያነሳትኝ። ሲያነሳት ውስጧ ገደል ይሆናል። እነሆ ጠላቶቿ እየሮጡ እየተሯሯጡ እዚያ ውስጥ ሲገባ ያለውኝ እርሱ ደግሞ መልሶ ቁጭ ሲያደርጋት ኢትዮጵያ ክርችም ብላ ተደላድላ አርፋ ትቀመጣለች አለኝ እግዚአብሔር። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። አሁንም ደግሞ ሌላ ራእይ ደግሞ አየሁኝ። ይህም ደግሞ ድብልቅልቅልቅልቅ ያለ ቀሚስ የለበሰች እናት፣ ምንም የከለሩ መላቅጥ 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 የሌለው። ጌታ ሆይ ምንድን ነው ስል እንዲህ አለኝ፣ ይህ ኢትዮጵያ የለበሰችው ልብስ ነው አለ። ይህን ልብሷን አውልቄ ነጭ ልብስ አለብሳታለሁ አለ። አንድ ወጥ የሆነ ነጭ ልብስ አለብሳታለሁ አለ። ይህ የለበሰችው ድብልቅልቅ ያለ ልብስ ነው። እኔ ግን ልብሷን እቀይረዋለሁ አለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። የኢትዮጵያ ድብልቅልቅ ያለው ነገር ይቀየራል። አሁን አይመስለንም፣ ግን ኋላ እናየዋለን። አሁን አይመስለንም፣ ግን ኋላ እናየዋለን። ለምን ሲባል እግዚአብሔር ተናግሯልና። እግዚአብሔር ሲናገር ያደርጋል። እግዚአብሔር ሰው አይደለም፣ አይዋሽም። የተናገረውን የሚያደርግ የሰራዊት ጌታ እግዚአብሔር ብቻ ነው። እናንተ ብቻ እግዚአብሔርን እመኑት፣ እግዚአብሔርን እመኑት፣ እመኑት። እግዚአብሔር ይታመናል። የሚታመን አምላክ ነው። ስለዚህ ልብሷን እግዚአብሔር ይቀይረዋል፣ ይቀይረዋል። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እንደገና ደግሞ አንድ በ2012 ላይ ነው ይሄን ያየሁትኝ። 2012፣ እስካሁን የነገርኳችሁ 2009 እና 2008፣ 2009፣ 2010 ያየሁት ነው። አሁን ደግሞ ይህን 2012 ላይ ነው። 2012 መስከረም ላይ ነው ያየሁትኝ። አንዲት ሴት ተደግፋ አያታለሁ። አንዲት ሴት ተደግፋ አያታለሁ።
ተደግፋ አያታለሁ። ጌታ ሆይ ምንድን ነው ቤተ ክርስቲያን ነች ወይ ስል አይደለችም፣ እቺ ኢትዮጵያ ናት አለ። ኢትዮጵያ ታማለች አለኝ። ኢትዮጵያ ታማለች፣ እኔ ግን እንዳትወድቅ ደግፌ ይዣታለሁ። እኔ ግን እንዳትወድቅ ደግፌ ይዣታለሁ አለ። ኢትዮጵያን ደግፎ የያዛት እግዚአብሔር ነው። ምንም ትሁን ምንም እግዚአብሔር ደግፎ ይዟታል። አትወድቅም፣ አትወድቅም። ይህን ያለኝ 2012 መስከረም ላይ ነው ያለኝ። መስከረም ላይ ነው ያለኝ። እንዲሁ አሁንም እየጸለይሁ እያለኝ አንድ ነገር አሳየኝ። አንዲት ሴት በጣም ያማረ መቀነት ታጥቃ አየሁ። ይሄ መቀነት ደግሞ ቀስተ ዳመና ነው። ያበራል፣ ያበራል፣ ያንቦገቦጋል። ጌታ ሆይ ምንድን ነው ስል እንዲህ አለ፣ ኢትዮጵያን በምህረቴ በቸርነቴ በፍቅሬ ሰብስቤ ይዣታለዋል። እንዲህ አርጌ በምህረቴ አስሬያታለሁ። ኢትዮጵያ አትበተንም አለኝ። ኢትዮጵያ አትበተንም። 2012 ይህን ደግሞ ህዳር ላይ ነው ያለኝ። ህዳር ላይ ነው ያለኝ። አትበተንም አለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እዚያም ደግሞ እንደገና አንድ ነገር አየሁ። በጣም ጥልቅ ጉድጓድ ወይም ገደል አሳየኝ። ምንድን ነው ስለው እግዚአብሔር እንዲህ አለኝ፣ በዚህ ገደል ላይ አለ የኮመጠጠ የጎመዘዘ የሚመር ሁሉ ክፋት፣ ጠማምነት፣ ተንኮልን ሁሉ እዚያ ገደል ውስጥ ይደፋው ነበረ። ይደፋዋል። ደግሞ እንደገና እንዲህ መጨረሻ ያረጀ ዘንዶ አመጣና እዚያ ገደል ውስጥ ከተተው። እግዚአብሔር ሆይ ምንድን ነው ስል ይሄ ሲገልም ሲያጋድልም ሲገልም ሲያጋድልም የነበረ ያረጀ ዘንዶ ነው አለ። መጨረሻ ጥልቅ ጉድጓድ ገደል ውስጥ ከተተው። ክብር ለሱ ይሁንለት። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ስለ ኢትዮጵያ ወገኖች ይዋጋል። እግዚአብሔር ስለ ኢትዮጵያ ጠላቶቿን ገደል ውስጥ ይከታል። ክፉውን ገደል ውስጥ ይከታል። ክብር ለኢየሱስ ይሁን። የሰው መቼም ጠላቱ ሰይጣን ነውና እግዚአብሔር እንዲህ ያደርጋል። ክብሩ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ደግሞ እንደገና አንድ ነገር አየሁኝ። በጣም ከትግራይ እየተምዘገዘገ የሚመጣ የኮብራ መንፈስ በአዲስ አበባ ምድር ላይ እልቂትን ሊያደርግ፣ ይህን ደግሞ ሰኔ ወር ላይ ነው ያየሁት። ሰኔ ወር ነው ያየሁትኝ። 2012 ሰኔ ወር ላይ ነው ያየሁት። ሰኔ ወር ላይ ነው ያየሁት እና ከትግራይ ሀገር እየተምዘገዘገ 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 የሚመጣ ኮብራ እባብ፣ የኮብራ እባብ እየተምዘገዘ አዲስ አበባ ላይ እልቂትን ሊያመጣ ፍጅትን ሊያመጣ የነበረ፣ እግዚአብሔር ግን ገና እየተምዘገዘገ ሲመጣ አንገቱን በጥሶ ጣለው። ክብር ለኢየሱስ ይሁን። አንገቱን ቆረጠው እግዚአብሔር። አዲስ አበባ ላይ ላይ ምን ሊያደርግ ነበረ? ፍጅትን ሊያመጣ ነበረ። እግዚአብሔር ግን ዓላማውን ከንቱ አደረገበት፣ እቅዱን ከንቱ አደረገበት። ክብሩ ለኢየሱስ። ይህንን ባልሁ ጊዜ በጣም በጣም በ church ራሱ ብዙ ነገር እንትን ብለዋል። እንዴት እንዴት የሚል ነገር ብዙ ነገር ተፈጥሮ ነበር። ግን እግዚአብሔር ካለ አለ ነው። እግዚአብሔር ከተናገረ ተናገረ ነው። ክብሩ ለኢየሱስ ይሁን። ምክንያቱም ተናጋሪው እግዚአብሔር ስለሆነ፣ የሚናገረው እግዚአብሔር ስለሆነ እሱም አልቆየም። ምናልባት ከ3 ሳምንት በኋላ ነው ከ4 ሳምንት በኋላ ነገሩ እንደዚያው ሆኖ ነበረ። ነገር ግን እግዚአብሔር ስለቀደመ አልተሳካለትም። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ክብር ለሱ ይሁንለት። በዚያው ወቅት እግዚአብሔር እንዲህ አለኝ፣ ሃማ ከኢትዮጵያ ምድር ተከናንቦ ወጣ አለኝ። ሃማ ከኢትዮጵያ ምድር ተከናንቦ ወጣ አለኝ። በዚያው ተንበርክኬ እንዳለሁበት በዚያው ላይ ደግሞ አንድ ነገር እግዚአብሔር አሳየኝ። ይኸው አሁን ደግሞ ስር ለስር የሚሄዱ ክፉ ሰዎች አሉ አለኝ። ልክ ውሃ ወገኖች ስር ለስር እንደሚሄድ ውሃ ሲፈስ አንዳንድ እነዚህ ስር ለስር ነው የሚሄድ፣ አይታይም። እነዚህ ሰዎች ስር ለስር ነው የሚሄዱ ክፉ ሰዎች ናቸው አለ። እኔ ግን አያቸዋለሁ አለ። እኔ ግን አያቸዋለሁ፣ እኔ ግን አያቸዋለሁ። ክፋተኞችን ጌታ እቀጣቸዋለሁ አለ። ክፉ የሚያደርጉትን እቀጣቸዋለሁ፣ እቀጣቸዋለሁ አለ። ወገኖቼ እንደ ጌታ እንዲህ አለኝ፣ እንደ ብርቱ ገበሬ ምርቱን እንደሚያጠራ እኔ በኢትዮጵያ ምድር ላይ ክፉ ሰዎችን እያጠራሁ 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 እየጠረኩ ጥላቸዋለሁ አለ። ክፉ ሰዎችን እግዚአብሔር ብቻ ነው እየጠረገ የሚጥላቸው። እየመነጠረ እየመነጠረ ሰው አያውቃቸውም፣ እግዚአብሔር ያውቃቸዋል። ሰው አያውቃቸውም፣ እግዚአብሔር ያውቃቸዋል። እግዚአብሔር ያውቃቸዋል። በኢትዮጵያ ምድር የሚጠርግ ማን ነው? እግዚአብሔር ብቻ። ክፉ ሰዎችን እግዚአብሔር ይጠርጋል። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ከዚያ በመቀጠል ምን አየሁኝ? አንድ በጣም ከባድ ትልቅ ፀሐይ በኢትዮጵያ ላይ የጽድቅ ፀሐይ፣ የደመቀ ፀሐይ፣ ብርቱ ፀሐይ ሲወጣ አየሁኝ። ይህ ፀሐይ የሚገርመው ነገር ክፉውን ሰይጣንን የሚያቀልጥ ነው። እንደ ውሃ ፍስስ የሚያደርግ ነው። ይህ ፀሐይ ደግሞ ፀሐዩ አንድ አይነት ፀሐይ ነው፣ የሚሰራው ግን ሁለት አይነት ስራ ነው። ፀሐዩ አንድ ነው፣ ስራው ግን ሁለት ነው። ክፉውን ዘንዶ እንደ ውሃ ያፈሰዋል። እንደ ውሃ ነው የሚያፈሰው። ሌላው ደግሞ ሰዎችን ምን ያላቸዋል? ያለመልማቸዋል። ህዝቡን የሚፈውስ፣ ህዝቡን የሚያለመልም፣ ህዝቡን የሚያበረታ፣ ህዝቡን የሚባርክ፣ የህዝቡን አይምሮ የሚለውጥ፣ ህዝቡን ደስ የሚያሰኝ፣ ለህዝቡ ደስታ የሚሰጥ ፀሐይ በኢትዮጵያ ምድር ላይ ይወጣል አለ። ይህ ፀሐይ ሲወጣ የህዝቡ አይምሮ ተቀይሮ እያንዳንዱ ትንሹም ትልቁም እግዚአብሔርን ያመሰግናል አለ። አባቶች፣ እናቶች፣ ልጆች፣ ህፃናት የኔን ስም ይጠራሉ አለ። የኔ ስም ይጠራል። በኢትዮጵያ ምድር ላይ ጣዖት አይጠራም አለ። ጣዖት አይጠራም። ሁሉም እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን የሚል ድምፅ በኢትዮጵያ ምድር ይወጣል አለ። ይህ ጩኸት ይሰማል አለኝ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ትልቅ ነው። ወገኖቼ፣ እግዚአብሔር ግን እንዲህ አለኝ፣ ሕዝቤ ግን እኔን አላመሰገነኝም አለ። ሕዝቤ እኔን አላመሰገነኝም አለ። ሕዝቤ እኔን አላመሰገነኝም። ምክንያቱም እኔ አለ ኢትዮጵያን አለ አጥር ሁኜ ጋርጃታለሁ። ክፉ እንዳይበትናት ከልያታለሁ። ክፉ እንዳያገኛት ከልያታለሁ። አጥር እንደሆንኩላቸው እነሱ ግን አልገባቸው። ጥቂት ነገር ሞተ ብለው ያለቅሳሉ። ጥቂት ነገር ፈረሰ ብለው ያለቅሳሉ። ሕዝቤ እንድታለቅስ አልፈልግም አለ። ሕዝቤ እንዲያለቅስ አልፈልግም አለ። ሕዝቤ እኔን ያመስግነኝ። ምክንያቱም ኢትዮጵያ እንደ ሶማሌ እንዳትበተን፣ እንደ ሊቢያ እንዳትበተን፣ እንደ ቱርሲዎች እንደ ሶሪያ እንዳትበተን ምን ብያታለሁ? እኔ ከልዬ ይዣታለሁኝ። የጋረድኳት እኔ ነኝ። እኔ እንደጋረድኳቸው ግን አያስተውሉም። ሕዝቤ ማልቀስ ነው የሚወዳለ ለትንሽ ነገር ብሎ እንዳትበታተን እየጠበቅኳትኝ፣ እንዳትበታተን እየጋረድኳትኝ ትንሽ ነገር ሞተ፣ ትንሽ ነገር ፈረሰ ብሎ ህዝቤ ያለቅሳል። እኔ ህዝቡን ለቅሶ አልፈልግም አለ። ምስጋና ግን ከህዝቡ ፈልጋለሁ አለ። ያመነ ያላመነ እግዚአብሔር እንዲያመሰግነው ይፈልጋል። ምስጋና እንድናመጣ ይፈልጋል። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ሃሌሉያ! ምስጋና እንድናቀርብ እግዚአብሔር ይርዳን። ምስጋና ማቅረብ እንድንችል እግዚአብሔር ይርዳን። ክብር ለእሱ ይሁንለት፣ ክብር ለመንፈስ ቅዱስ ይሁን። እንደዚህ ደግሞ እንደዚህ አየሁኝ። 2013 መጀመሪያ ላይ ነው፣ መስከረም ላይ ነው። 2013 መጀመሪያ ላይ ነው ያየሁት። ከዶክተር አብይ እጅ ላይ ትንሽዬ ጅራፍ ናት። ትንሽ ጅራፍ፣ በጣም ለምንም የማትጠቅም፣ ለምንም የማትረባ፣ ሰው ሁሉ ሲያያት የሚንቃት፣ እቻ አሁን ምን ልትሰራ ነው፣ እቻ አሁን ምን ልትሰራ ነው እያለ ሰው ሁሉ የሚያወራላት። የሚገርመው ከዶክተር አብይ እጅ ላይ ያለው ጅራፍ ግን በጣም ረዥም ነው። በጣም ረዥም ነው። ሲዘረጋ የሚያንቀጠቅጥ ነው። ሲዘረጋ የሚያስደነግጥ ነው። እንዴ የት ነበረ ይህ የት ነበረ የሚያስብል ጅራፍ ከእጁ ላይ ሲዘረጋ አያለሁኝ። ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ሰውን ሁሉ የሚያስደነግጥ ጅራፍ ይህንን አየሁ። ከዚያም በመቀጠል ደግሞ እንዲህ አየሁ። ክብር ለሱ ይሁንለት፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ዶክተር አብይ ስብሰባ የጠራ ይመስለኛል። ስብሰባ ጠርቶ ሰውን ሁሉ እዚህ አዳራሽ እኔም አለሁኝ። በዚህ አዳራሽ ውስጥ ሰውን ሁሉ ሰብስቦ ጥያቄ ይጠይቃቸዋል። ጥያቄ ይጠይቃቸዋል። እንደ እንቆቅልሽ አይነት ነው። እስቲ ይህን እንቆቅልሽ ፍቱት ብሎ ይላቸዋል። ያን እንቆቅልሽ የሚፈታ የለም አንድም ሰው፣ አንድም ሰው። ግን ምን አደረጉ? ያ በቃ በአዳራሽ ሙሉ ያለው ሰው ሁሉ እሙ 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 ብሎ ሲያጎመጉም ዶክተር አብይ እንዲህ ይላቸዋል። ይህንን እኮ እንቆቅልሽ የጠየቅኳችሁ ከዚህ መጽሐፍ ነው ብሎ መጽሐፉን ያሳያቸዋል። እጁን ወደ ላይ አንስቶ ያሳያቸዋል። ሲያሳያቸው የሚገርመው ነገር ብዙ ሰዎች ያን መጽሐፍ ያውቁታል፣ ግን ደግሞ አያውቁትም። ብዙ ሰዎች ያን መጽሐፍ ያውቁታል፣ ግን ደግሞ አያውቁትም። ስለዚህ ዶክተር አብይ እንዲህ ይላቸዋል። አሁን ይህን የጠየኳችሁን ጥያቄ ወይዘሮ ዝናሽ ታስረዳናለች፣ በድራማ መልክ ታስረዳናለች ሲል ወይዘሮ ዝናሽ ደግሞ የለበሰችው ጥበብ ጥበብ አይደለም፣ ጉደኛ ጥበብ ለብሳለች። እሱ በምድር ላይ የተሰራም አይመስለኝም። ምናልባት ገና ሸማኔዎች ይሰሩት ይሆናለኝ። ያን ጥበብ አላየሁም፣ ሰው ለብሶት ምንም አላየሁም። ያ ጥበብ ከየት ይምጣ ከየት ይምጣ አላውቅም፣ ግን ያን ጥበብ ለብሳለች። ያን ጥበብ ለብሳ ብዙ ሴቶችን ብዙ እህቶችን ትሰበስባለች፣ ድራማውን ሰርታ ለሰው ለማስረዳት። እኔ ደግሞ ምሳ ሊበላ ተብሎ ጨው የበዛ፣ አንድ ዘማሪ ጨው የበዛበት ወጥ ስለሰራ ምሳው አልተበላም። ምክንያቱም ጨው የበዛበት ወጥ ስለተሰራ ጨው ብቻ ነው። አሁን ለምን ወደ ማድ ቤት እንደሄድኩኝ አላውቅም። ወደ ምሳ ክፍል እንደሄድኩ አላውቅም። እንዴ ልጆችም ያሉ ይመስለኛል። ከዚያ እንዴ ሲበሉ ወየው ጨው ብቻ እኮ ነው፣ እንዴት ነው የምትበሉት? ጨው ብቻ ነው ስል አይ እንደገና እኮ አሳምረን ሰርተነዋል ይላሉ። ውይ እሱ በርሚል ውሃ ቢገባበት ምንም አይመለስም እላለሁ፣ አይመለስም እላለሁ። በግድ ቅመሹ ሲሉኝ እንዴ እውነትም አምሯልኝ። ከዚያ ከህልሜ ብን እናልኩኝ ስል ጌታ ሆይ ምንድን ነው ስል ትውልድ ያበላሸውን ትውልድ ያሳምረዋል አለኝ። ወገኖቼ ትውልድ አበላሽቶታል፣ ትውልድ ደግሞ ያሳምረዋል። ትውልድ አበላሽቶታል፣ ትውልድ ያሳምረዋል። እግዚአብሔር እንዲህ አለኝ፣ ትውልድ ያበላሸውን ትውልድ ያሳምረዋል። ትውልድ ያበላሸውን ትውልድ ያሳምረዋል። በነገራችን ላይ ወጡም ደግሞ ተሰራ። ወንድማችን ያን ዘማሪው ወጡን ደግሞ በ15ኛው ቀን ነው በሶስተኛው ሳምንት ብቻ ወር ይሁን በወሩ ይሁን ወጡን ሰርቶ አሳይቶናል። ጨው የበዛበት ወጥ ተሰርቷል። ክብር ለሱ ይሁንለት። ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ጌታ መልካም ነው። ጌታ መልካም ነው። ጌታ መልካም ነው። ስለዚህ ወገኖቼ ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ሌላው ደግሞ እኔ ተኝቻለሁ። በተኛሁበት ይሄ ደግሞ 2013 መጨረሻው አካባቢ ነው። 2013 ግንቦት ላይ ነው። ግንቦት ላይ ነው። እንዲህ በሚል ቃል ተነሳው። የአዋጅ ነጋሪ ቃል፣ የአዋጅ ነጋሪ ቃል፣ የአዋጅ ነጋሪ ቃል በሚል የአዋጅ ነጋሪ ቃል ጌታ ሆይ ምንድን ነው አልኩና ብድግ ብዬ ተንበረከኩ። ምንድን ነው የአዋጅ ነጋሪ ቃል? ጌታ ሆይ ምንድን ነው የአዋጅ ነጋሪ ቃል ስል ራእዩን አየሁ። አንዲት ሴት ታለቅሳለች፣ ታነክሳለች። ምንድን ነው አልኩ። አሁንም ታለቅሳለች፣ ታነክሳለች። ልጆቿ ግን መጠው እንዲህ ይሏታል፣ እማማ ማን ነው የመታሽ? እኛ ልጆችሽ እያለን ይላሉ። ደረታቸውን እየደቁ እኛ ልጆችሽ እያለንልሽ ይሏታል። ማን የሰረቀሽ? እኛ ልጆችሽ እያለን ይሏታል። እሷ ግን እንዲህ ትላለች፣ ቀን ያወጣዋል፣ ቀን ያወጣዋል። አሁንም ታለቅሳለች፣ ታነክሳለች። አሁንም ታለቅሳለች፣ ታነክሳለች። እነሱም እንደዚያው ይጠይቋታል። እማማ እኛ እያለንልሽ ንገሪን ይሏታል። ንገሪን፣ ንገሪን፣ እኛ ልጆችሽ እያለንልሽ ይሏታል። እሷ ግን ቀን ያወጣዋል ትላቸዋለች። ቀን ያወጣዋል። ግን አሁንም ታነክሳለች፣ ደግሞ ታለቅሳለች። እያለቀሰች እያነከሰች፣ እያነከሰች እያለቀሰች፣ እያለቀሰች እያነከሰች አንድ ቀን ሲያዩ የሚሰርቋት ራሳቸው፣ የሚደበድቧት ራሳቸው። ወይ እማማ እኛንን ምንሰርቅሽ፣ እኛንን ምንደበድብሽ ይሏል። አዎ ልጆቼ፣ ጨለማ ውስጥ ስላላችሁ አታውቁኝም ነበረ። አሁን ግን ብርሃን ሲበራ እኔ እንደሆንኩ አወቃችሁኝ። እኔ ደግሞ እንዲህ እንደ ራሳችሁ እንድታውቁ ነበር ምፈልግ። እኔ ከምነግራችሁ ይልቅ እናንተ ራሳችሁ እንደምትመቱኝ እንደምትደበድቡኝ ራሳችሁ እንድታውቁ ነበር ምፈልግ አለቻቸው። ያን ጊዜ እጅ ለእጅ ተያይዘው ኢትዮጵያ ከልጆቿ ጋር የአዋጅ ነጋሪ ቃል፣ የአዋጅ ነጋሪ ቃል የሚለው ድምፅ እንደገና በዚያው ራእይ ላይ መጣ። ኢትዮጵያን አየኋት፣ የሚደበድቧት ልጆቿ፣ የሚሰርቋት ልጆቿ፣ የሚደበድቧት ልጆቿ፣ የሚሰርቋት ልጆቿ። ግን ለዚህም ደግሞ እግዚአብሔር መጨረሻ አለው አለ። እጅ ለእጅ ተያይዘው እንዲህ ይዘምራሉ አለኝ። እጅ ለእጅ ተያይዘው ንስሐ ይገባሉ። እኛንን እማማ የበደልነሽ፣ እኛንን እማማ ያቆሰልነሽ፣ እኛንን እማማ ያሳዘንሽ ብለው ለእሷ ምን ይላሉ? ቃል ይገቡላታል አለኝ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ስሙ ብሩክ ይሁን። እግዚአብሔር ይባረክ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ደግሞ እግዚአብሔር እንዲህ አለኝ። ጌታ ኢየሱስ ለዘላለም ይባረክ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ከጦርነቱ ሊጀመር ከመጀመሩ ከአንድ ወር በፊት እግዚአብሔር አንድ ነገር አሳየኝ። ዶክተር አብይ በጣም አምሮበታልኝ፣ በጣም አምሮበታልኝ። በፈገግታ ሸማኔውን ዝቅ ብሎ ጥበቡን ሰርተህ አልጨረስክም ይለዋል። ሸማኔው ደግሞ ከዶክተር አብይ እጅግ በጣም ያምራል።
ፈገግ ብሎ እሱም ደግሞ እንዲህ ይለዋል፣ ትንሽ ቀርቶኛል ይለዋል። ከዚያ ያን ጥበብ ሰርቶ ይሰጠዋል። ጥበቡን ሲሰጠው ዶክተር አብይ ደግሞ ጥበቡን ቆርጦ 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 ለወታደሮች ያከፋፍላቸዋል። ለወታደሮች ያከፋፍላል። ወታደሮች ደግሞ ተቀብለው ደረት ኪሳቸው ደረት ኪሳቸው ደረት ኪሳቸው ውስጥ ይከቱታልኝ። ክብር ለኢየሱስ ይሁን። ይህንንን ለቸርችም ነግሬያለሁ፣ ለወገኖችም ነግሬያለሁ። ግን ያው ልክ ራእዩን ባየሁት በ15ኛው ቀን የትግራይ ጦርነት ተጀመረ ማለት ነው። የትግራይ ጦርነት እንደተጀመረ አሁንም እግዚአብሔር እንዲህ አለኝ፣ ስለዚህ ስላልተገረዘ ስለዚህ ፍልስጤማን ሸለፈታም ልባችሁ አይውደቅ አለኝ። ልባችሁ አይውረድ፣ ልባችሁ አይውደቅ። ኢትዮጵያን ምን እላታለሁ? እኔ እዋጋላታለሁ፣ እኔ ደግፌ ይዣታለሁ። ማንም እሷንን እንዳይነካት፣ ማንም እሷንን እንዳያጠፋት፣ ማንም ፈልጎ እንዳያገኛት ሰውሬያታለሁ። እናንተ ግን ስለዚህ ስላልተገረዘው ፍልስጤም አትፍሩ፣ አትደንግጡ አለ። ክብር ለኢየሱስ ይሁን። ጌታ ስለ ዘላለም ይባረክ። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ጌታ ኢየሱስ ስሙ ብሩክ ይሁን። ክብር ለመንፈስ ቅዱስ ይሁን። ሌላው ደግሞ እንዲህ አየሁኝ። ክብር ለሱ ይሁንለት። ወገኖቼ እኔ እስከ ሰው የተለየም ጸሎት ጸልዬ አይደለም፣ ግን እግዚአብሔር አምላክ አንድ ጊዜ ከእናንተ ጋር ጉዳይ ሲጀምር፣ አንድ ጊዜ ከእናንተ ጋር ስራ ሲጀምር እግዚአብሔር ይቀጥላል፣ አያቋርጥም፣ አያቋርጥም። ይቀጥላል፣ ይቀጥላል፣ ይቀጥላል። ክብር ለኢየሱስ። የሚቀጥል ነገር ነው። እግዚአብሔር ይቀጥላል። ምንድነው ያየሁኝ? ከትግራይ ጦርነት በኋላ ትግራይን አሸንፈው ትግራይ ገብተው ከተማይቱን ከያዟት በኋላ ሁሉ ሰላም ነው ተብሎ ከተመለሱ በኋላ እኔ ግን አንድ ራእይ አየሁ። አንድ ግራር እሾህ ሲቆረጥ በአካባቢ በምለምደው በማውቀው ቋንቋ ነው እግዚአብሔር የሚመጣ። ግራሩ እሾሁ በተቆረጠበት ያ ግራር በተቆረጠበት አካባቢ አስጠንቃቂው ብዙ ነው። እናንተ እሾህ እንዳይወጋችሁ ይላሉ። አባቶች ያስጠነቅቃሉ፣ ልጆች ያስጠነቅቃሉ፣ እናቶች ያስጠነቅቃሉ። ነገር ግን ግራሩ እሾህ ተቆርጦ የቆረጠው ሰው በጀንዴ ጠቅልሎ፣ ጀንዴ ማለት ከዚህ ከከብቶች የሚሰራ መተኛ ነው። ባላገር በሱ ነው የሚተኙ፣ እንደ አንሶላ የሚጠቀሙበት ማለት ነው። ቆርበቱ ከለሰለሰ በኋላ ካማረ በኋላ ሰዎች አንጥፈው ይተኙበታል። ይህንን ጥቂት ሰዎች ልታውቁ ትችላላችሁ፣ ብዙዎች ደግሞ ላታውቁ ትችላላችሁ። ግን ለማንኛውም እንደ አንሶላ የሚጠቅም ማለት ነው። እንደ አንሶላ የሚጠቅም ማለት ነው ጀንዴ። በዚያ ጀንዴ ጠቅልሎ ተሸክሞት ሲሄድ የሚዝረከረከው ሾህ ግን አወጋጉ በጣም ከባድ ነው። አወጋጉ በጣም ከባድ ነው። ይህንን በጣም አርጌ ለጸሎት ጓዶችም ለቤተ ክርስቲያንም፣ ምክንያቱም ከዚህ በኋላ የሚሆነው ጦርነት የበለጠ ጥፋት ነውና ያለው እባካችሁ አጥብቃችሁ ጸልዩ ብዬ ተናግሬያለሁ። ለእናንተ ዛሬ አዲስ ነው፣ ግን ይህን የሰሙ ደግሞ ቆይተዋል። ኢትዮጵያ መጥቼ ሳለ ኢትዮጵያ መጥቼ ነበረ 2013 ላይ ሚያዚያ ላይ መጥቼ ነበረ። ለማላጆች ሰብሳቢ ለወንድሜ ሳሙኤል ነግሬው ነበረ። እባክህን ያየሁትን ራእይ ምናልባት የሚመች ከሆነ ልመስክርላቸው። ልክ ነህ፣ ዘመኑ ክፉ ስለሆነ ምናልባት የምትጠራጠር ከሆነ ዘመኑ ክፉ ስለሆነ እኔ በሱ ዘመኑ ምክንያቱም ክፉ ነው። እኔ ነብይ ነኝ ባዩ ብዙ ነው። እኔ አስተማሪ ነኝ ባዩ ብዙ ነው። ብዙ ስለሆነ እኔ በሱ ምንም እንትን አልልም። ግን አልኩት አንደኛ የተናገርኩት ዩቲዩብ ውስጥ አለ፣ እሱን እየው እልክልሃለሁ። ሁለተኛ ደግሞ ለአንተ ልንገርህና ገምግመውና ለእህቶች ልናገር ብዬ ራእዩን ነግሬዋለሁ። ለወንድማችን ሳሚ ማለት ነው። ለወንድም ሳሚ ለማላጆች ሰብሳቢ ነግሬው ነበረ። ምክንያቱም በተለይ ይሄ ስነግረው ይሄ አሁኑ የወቅት ስለሆነ እስቲ ብሎኝ ነበር። ያው ስላልተመቸው ነው አልነገረኝም። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ይህንን አየው። ምንድነው እሱ? ከዚያም በኋላ የከፋ ጦርነት እንደሚሆን የከፋ ያሾ ሲዋጋ በጣም ከባድ እንደሆነ በጣም ከባድ እንደሆነ እሾሁ ሲዋጋ በጣም ከባድ እንደሆነ ተናግሬያለሁ። በዚህ ላይ እንጸልይ፣ ምክንያቱም ጥፋቱ የባሰ ነው። ጥፋቱ በጣም ኃይለኛ ነው። ሲዋጋ በጣም ኃይለኛ ነው፣ ክፉ ነው ብዬ ተናግሬ ነበረ። ሌላው ጌታ ኢየሱስ ለዘላለም ይባረክ፣ ክብር ለኢየሱስ ይሁን። ኢትዮጵያን እንዲሁን አየኋትኝ። በጣም የሚያምር ጥልፍ ቀሚስ ለብሳ፣ በጣም የሚያምር ጥበብ ለብሳ፣ ልብሱ ግን ሽርምር ነው። ሽሪምሪ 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 ነው። ሲታይ ምንም አቅም ያለው አይመስልም። የሚገርመው ነገር በውጭም በውስጥም ያሉ ጥፍራቸውን አሳድገው ጥፍራቸውን አሳድገው ልብሷን ከላይዋ ላይ ግንጥል አድርገው ቀደው ራቁቷን ሊያስቀሯት አሰፍስፈው ሲመጡ የሚገርመው ልብሷ ለካንስ ብረት ነበረ። ኢትዮጵያ እግዚአብሔር እንዲህ አለኝ፣ ኢትዮጵያን የለበሰችው ልብስ ብረት ነው አለኝ። ብረት ነው። ማንም የእሷ ልብስ ሊቀዱ አይችልም። ሊቀዱ ሲሉ የእነሱ ጥፍራቸው ወለቀ፣ እጃቸውም ቆሰለ። ኢትዮጵያን የሚነካ ሁሉ ይቆስላል፣ እንዲሁ ጥፍሩም ይሰበራል አለ። እነሱ ልብሳቸውን ሲያዩት የሆነ ቀላል መሰላቸው፣ ዝም ብሎ በአንደዚህ ግሽለጥ ብሎ የሚወድቅ መሰላቸው። ነገር ግን ልብሷ ግን እነሱ ሲነኩት ብረት ሆነ፣ ብረት ሆነ። ያማረ ጥልፍ ነው፣ ያማረ ጥበብ ነው። ሲያዩት ጅል ነው የሚመስል፣ ነገር ግን ብረት ነበረ። የእነሱ ጥፍራቸው ወለቀ፣ እጃቸውም ቆሰለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ስለዚህ እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ፣ ስለ ኢትዮጵያ ምርጫ እንዲህ አለኝ፣ ስለ ምርጫው ማለት ነው። ይህንን ነው፣ ይህ የጊዜው ነው ትነግሪናለሽ አለኝ። ስለ ቀሚሱና ስለ ምርጫው ስነግረው እንደገና ደግሞ ስለዚህ ስለሚደበድቧት በተለይ ሶስቱን ሲሰማ ይሄ የጊዜው ነበረ እና እስኪ አያለሁ አያለሁ ጠራሻለሁ ብሎ ነበር። ያው አልጠራኝም፣ ስላልተመቸው ነው ብያቸዋለሁ። ግን ከምርጫው በፊት እንደተናገረ እግዚአብሔር ልነግራችሁ ነው። ስለ ምርጫው አታስቡ አለ። ስለ ምርጫው አታስቡ፣ ምንም ነገር የለም፣ ምንም ነገር የለም፣ ኮሽታም የለም፣ ኮሽታም የለም። ምርጫውን ማከናውነው እኔው ራሴ ነኝ፣ እኔው ራሴ ነኝ አለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ጌታ ኢየሱስ ለዘላለም ይባረክ። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ኢየሱስ የእግዚአብሔር ልጅ ትልቅ ነው። አሁን ደግሞ ይሄ የመጨረሻው ደግሞ የሚገርማችሁ ነገር አሁን ዛሬ ስምንተኛው ቀን ነው ካየሁት። ዛሬ 8 ቀን ነው። ዛሬ 8 ቀን ነው ያየሁትኝ። ምንድነው ያሳየኝ ጌታ እግዚአብሔር? እንዲህ አለኝ፣ አንዲት ሴት በጣም ምጥ ይዟት ታምጣለች። በጣም ምጥ ይዟት ታምጣለች። በጣም ምጥ ይዟት ታምጣለች። ይሄ ምጥ የሚገርመው ነገር አዋላጆች ዶክተሮች ሁሉ በዙሪያዋ ቆሟልኝ። በእግሩ ነው የመጣ። በእግሩ መጥቶ ግን የምኑ ላይ ቀርቷልኝ? ከዚህ ከደረቱ በላይ ግን አልወጣም። ከደረቱ በታች ግን ወጥቷል። እስከዚህ እስከ ብብቱ ድረስ ወጥቷልኝ። ከብብቱ በላይ ግን አልወጣም። ስለዚህ ዶክተሮች ተጨነቁ ተጨነቁ። አንደኛ በእግሩ ነው የመጣ። አሁን ዶክተሮች ደግሞ በሚያውቁት ጥበብ ልጁ እጁን ዘርግቷል። ከእናቱ ሆድ ውስጥ እጁን ዘርግቶ ነው። በቃ እንዲህ ነው፣ በእንትኑ ነው የመጣ። እጁን ዘርግቶ ነው የመጣ። ስለዚህ ዶክተሮች ተጨነቁ። ጭንቀታቸው ያን ሲያዩ ደግሞ የባሰ ጭንቀታቸው በዛ፣ የባሰ ጭንቀታቸው በዛ። እኔም አብሬ ከነሱ ጋር ያለው ይመስለኛል። አብሬ እጨነቃለሁ፣ አብሬ እጨነቃለሁ ከነሱ ጋር። እየተጨነቁ ዙሪያዋን ከበው እያሉ ጎትተው እንዳያወጡት ልጁ እጁ ሊገነጣጠል ነው። እናቲቱም ደግሞ ልትበላሻሽ ነው። መልሰው ልጁን እንዳያስገቡት መግባት አይችልም። ምክንያቱም የበለጠው አካሉ ወጥቷለኝ። ዶክተሮች ተጨነቁ። ምን ነው ቅድሙኑ ኦፕራሲዮን አርገናት በሆነ አሉ። ምን ነው ቅድም ኦፕራሲዮን አርገናት በሆነ አሉ። ግን ኦፕራሲዮን ማድረግም አይችሉም። ምክንያቱም ከማህፀኗ አሁን ወጥቷል ልጁ። በዚህ ጭንቀት ውስጥ እያሉ ዶክተሮች እየተጨነቁ እኔም አብሬ እየተጨነኩ እያሉ የእግዚአብሔር ድምፅ ግን መጣ። እግዚአብሔር እንዲህ አለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። አትፍሩ፣ አትደንግጡ፣ አትፍሩ፣ አትደንግጡ፣ አትፍሩ፣ አትደንግጡ አለ። አትፍሩ፣ አትደንግጡ፣ አይዟችሁ አለ። አይዟችሁ፣ አትፍሩ፣ አትደንግጡ። ኢትዮጵያን እኔ አዋልዳታለሁ። እናንተ ብቻ ትችላለህ። እግዚአብሔር ይችላል፣ እግዚአብሔር ይችላል ማለት ነው ብቻ እናንተ። እኔ ኢትዮጵያን አዋልዳታለሁ፣ ደግሞ ከምጧ አሳርፋታለሁ። ልጆቿን በሰላም ያድጋሉ። በኢትዮጵያ ምድር ላይ በኤርትራ ምድር ላይ መልካም ይሆናል። ታርፋላችሁ፣ ሌሎችንም አሳራፊ ትሆናላችሁ። የኢትዮጵያ ሰላም፣ ለሌላው ሁሉ ሰላም ትሰጣለች። ሰላምን ትሰጣለች። ሰላምን ትሰጣለች። ለኢትዮጵያ ሰላም ለሌሎች ሁሉ የሚተርፍ ሰላም ነው ይለኛል የሰራዊት ጌታ እግዚአብሔር። የኢትዮጵያ ሰላም ለሌሎች ሁሉ ሰላምን ታከፋፍላለች። የሰላም መከፋፈያ አደርጋታለሁ። እውነት ነው። ኢትዮጵያ ትርምስምሷ ወጥቷል፣ ግን ሰላም ታከፋፍላለች። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ለበረከት ሁኑ። ለበረከት ያድርጋችሁ። ይህን የሰማችሁትን ሁሉ ደግሞ ለወንድሞቻችሁ ለእህቶቻችሁ ደግሞ አካፍሏችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ተባረኩ።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን
ጌታ ኢየሱስ ለዘላለም ይባረክ። ክብሩ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ወገኖቼ እግዚአብሔር እንዲህ አለኝ፣ ኢትዮጵያን ወገኖቼ መከራዋ ብዙ ነው። ነገር ግን በዚህ ሁሉ እምረዳት እኔ ነኝ። እግዚአብሔር የኢትዮጵያን ቀንበር እሰብራለሁ አለ። የኢትዮጵያን ቀንበር እሰብራለሁ፣ እስራቷን እበጥሳለሁ። ከእንግዲህ ወዲህ አለ ሌላ አይገዛትም። እግዚአብሔርን የማይፈራ አይገዛትም። እግዚአብሔርን የማይፈራ አይገዛትም። እግዚአብሔር ያልመረጠው አይገዛትም። እግዚአብሔር ያልቀባው አይገዛትም። ሌሎች አሕዛብ አይገዟትም። ነገር ግን አለ እግዚአብሔር እንዲህ ይላል፣ እኔን የሚፈራ ይገዛታል። እኔ የመረጥኩት ይገዛታል። እኔ ያስቀመጥኩት ይገዛታል። ሌሎች ግን ኢትዮጵያን ሊገዙ አይችሉም። ኢትዮጵያ የማረፊያዋ ጊዜ ነው። ኢትዮጵያን አሳርፋታለሁ፣ እረፍትን እሰጣታለሁ ይላል የሰራዊት ጌታ እግዚአብሔር። ጌታ ኢየሱስ ይባርካችሁ። ተባረኩ፣ ተባረኩ።
ክብር ለእግዚአብሔር ይሁን። ነቢይት እናት እግዚአብሔር አብዝቶ ይባርክሽ። በእውነት ድንቅ መልእክት ስለ ሀገራችን፣ ድንቅ ራዕይ ስላካፈልሽን፣ ስላጋራሽን፣ አብሶ ደግሞ በዚህ በጭንቅ ሰዓት እንደዚህ የሚገርም መገለጥ እግዚአብሔር ባንቺ ስላስተላለፈልን ክብር ለጌታ ለእግዚአብሔር ይሁን። የነገርሽን ራእዮች እያንዳንዱ እንደሰማሁት ግማሹ ሙሉ ለሙሉ ተፈጽሟል። የተወሰኑት ናቸው አሁን የሚመጣውን ዘመን ያመላከቱን። በጣም ደስ የሚል ነው። እውነት ነው። እግዚአብሔር ስራውን በፍጹም ያለ ምልክት አይተውም። ጌታ የተባረከ ይሁን። ደግሞ እንዳልሽን ኢትዮጵያ መተሽ እያለ ለማላጆች በነብይ በወንድም ሳሚ አማካኝነት ወጥተሽ ተናግረሽ ቢሆን ኖሮ more የበለጠ አሪፍ ይሆን ነበረ። በጊዜውም ይደርሰን ነበር መልእክቱ። ሆኖም አሁንም አልረፈደም። ስለ ድንቅ ጊዜያችን፣ ስለ ድንቅ ራዕይ እግዚአብሔር አብዝቶ ይባርክሽ፣ አሁንም ይጨምርልሽ። ተባረኪ። አድማጮቻችንም ከኛ ጋር ስለነበራችሁ በዚህም ብዙ እንደምትማሩ እንደምትጠቀሙ ተስፋ እናደርጋለን። እግዚአብሔርም ደግሞ በተለያየ አጋጣሚ የማጽናናትን ቃል እየሰጠን ይገኛል። ስለዚህ እግዚአብሔር ይችላል በሉ ተብለናልና እግዚአብሔር ይችላል ብለናል። እናመሰግናለን። መልካም ጊዜ።